አንተ ቤት እኔ አንተ ፊት።
በሞትና በሕይወት መካከል እናትየው ሆና ይዛት ቤት መታ immediately መታ ነው ልጅቷ ፕሮቴስታንት የሆነችው። ለምን ስትባል ታለቅሳለች። Please ንቃ። ኦርቶዶክሳዊነት ማለት ድድብና አይደለም፣ ሊቅነት ነው። ጠንቋይ ተሸክመ እንዲህ ወዳጄ ንቃ። ሲጀመር አንተ እዛ እግዚአብሔርን ትተህ እሱ ያድነኛል ብለህ በሄድክ ሰዓት ነው በሽተኛ የሆንከው። እሱ ያድነኛል ብለህ በሄድክ ሰዓት ከእግዚአብሔር አስበልጠ ክርስቶስ ሲሰደብ ዝም ብለህ ግርማ ተሰደበ ብለህ ስዕል አድኖ ይመስል profile ኡን ለጥፈ የምታደርጉትን ነገር እያየናችሁ ነው። ምን መልአክ ነው? ጠባቂ መልአክ ነው? ሰማዕት ነው? ቤተክርስቲያን እኮ ለአንድ ሰማዕት
የሚገርም እኮ ነው።
የአንድን ሰማዕት ፎቶ ልትሰቅል፣ የአንድን ሰማዕት ስዕል ልትሰቅል ቤተክርስቲያናችን 50 ዓመት ነው የሚፈጅባት። 50 ዓመት። እንዳንተ አይነት ደንቆሮ ግን ደንቆሮ ልበልህ፣ የጠንቋይ ፎቶ profile ታደርጋለህ። የጠንቋይ ፎቶ ሰው በህይወት እያለ ፎቶ አይሰቀልም፣ አይለጠፍም በቤተ ክርስቲያን። ወይ የቤተ ክርስቲያንን ትምህርት አታውቁ፣ ወይ ቤተ ክርስቲያን ለማወቅ አትሞክሩ፣ ወይ መጽሐፍ ቅዱስ አታነቡ። ምን ይሻላችኋል?
ኧረ ምንድነው መተው ነው።
ምንድን ነው የሚሻላችሁ?
ኧረ እዛ የራሳቸው ጉዳይ ነው። እኔ ከዚህ በኋላ እንደዚህ አይነት ነገር ጭራሽ ራሱ አልናገርም።
እግዚአብሔር እንትን ይበላችሁ።
የራስ ጉዳይ ነው። አንዴ እንትና አንዴ እንትና መጫወቻ ሆነ እዚህ መንገድ ለመንገድ ስዞር ነው ስዞር ትገኛለህ። እዚህ ቅዳሴን ዝቅ አድርገህ ግርማን ከፍ የምታደርግልኝ እንቶ ይሄ ወንበዴ ነው።
በነገራችን ላይ እሱ ብቻ አይደለም።
በቃ እንደዚህ አይነት ሰው ነው ወንበዴ። የእውነቴን ነው የምላችሁ።
ኬኩዬ
ይሄ ወንበዴነት ነው። በቃ ቀጥል።
ኬኩ
ኬኩዬ በነገራችን ላይ ምን መሰለ፣ አሁን ቤተ ክርስቲያን የመጨረሻ ደረጃ ላይ የደረሰችበት ነው።
እሺ።
አንድ እኛ ልጆቿ ልንታደጋት፣ አንድም እኛም ልንጠፋ፣ ቤተ ክርስቲያናችን ግን ከሆነ ትውልድ በኋላ መቼም አትጠፋም፣ እግዚአብሔር ያነሳታል። በእኛ ጊዜ ግን ታሪክ ተወቃሽ ልንሆን ነው። አንድ ከነዚህ ከአጥማቂዎች ጋር የሚሰሩ ጳጳሳትን በደንብ እያየን ነው። አሁን እነዚህን መመዝገብ ካልቻለን፣ ካልያዝን፣ እኛ ኦርቶዶክሳውያን ህብረት ካልያዝን፣ ከትክክለኛ አባቶቻችንን እየመረጥን መንገድና ስርዓቱን ካልጠበቅን፣ አሉ በጣም ሌት ከቀን ውሃ ሳይጠጡ አፈር እየላሱ ስለ ቤተ ክርስቲያን የሚያለቅሱ ስንት አባቶች አሉ። እነሱን እየመረመርን እንፈልግና ስርዓትና መንገድ ያስይዙን እናገኛቸዋለን። ከልባችን ከፈለግን የሚያለቅሱ አሉ። እንዲሁ በአጋጣሚ አንድ ምስጢር ልንገራችሁ። አዲስ አበባ ላይ
ሀቴርሳታ ይቅርታ፣ እኔ አሁን ምን ምን እንደሚያስፈራኝ ታውቃለህ? እኔ አሁን በጣም የሚያስፈራኝ በዙ፣ አሁን በጣም እየበዙብኝ ነው። አሁን እየበዙ ነው። አሁን ደግሞ እኔ ሆን ብዬ search ምናምን ሳደርግ አሁን በየሀገሩ ለንደን ሀገር አሉ አሉኝ፣ ጀርመን አሉ፣ አሜሪካንም እንደዛው እየፈሉ ነው ያሉት አሉ። እዚህም በየቦታው አሁን በፊት አንድ ሁለት ሰው ብቻ ነበረው። አሁን እየፈላ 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 ፕሮቴስታንቶቹ አሁን ምን እያሉ ነው ያሉት? እንዴ እናንተ ጋር እንደዚህ ይደረግ የለ እንዴ? እንዴ ኧረ እኔ እኮ እንደዚህ አልነበረም እኮ ጎበዝ። እኔ ኦርቶዶክስን እኮ ማቃት እኮ እንደዚህ እኮ አልነበረም። ቁምጭጭ ያለ እኮ ሰው እኮ ነበር እኮ ምዕመኑ። እንዴ ምንድን ነው ሲሆናችሁት? ኧረ እንደዚህ እኮ አልነበረም እኮ ኦርቶዶክስ እኮ በቤተ ክርስቲያኑ የማይደራደር እኮ ነበር እኮ። አሁን ምንድን ነው ግን የነካችሁ? ማን ነው እሱ ድግምት ያደረገባችሁ ግን? ኧረ ተው ግድ የለም። ኧረ እንደው በማምላክ ተው ግድ የለም። ከቤተ ክርስቲያን ጋር አንድን ግለሰብ ታወዳድራላችሁ? ኧረ በስመ አብ፣ ኧረ በስመ አብ።
ኬኩዬ አንድ ነገር ልንገር፣ የሰማሁትን መረጃ አዩና ያሻር ያዙልኝ እንደ ትንቢት
ኬኩ ኬኩ ልውጣን ልተዋችሁ።
በቅርቡ ከ150 በላይ አጥማቂዎች ይወጣሉ። በቅርቡ ጠብቁኝ። እንደው ትንቢት ተናገረ ብላችሁ ያዙልኝ። እሺ፣ ይሄ አይደለ አንዱ እንትን በቅርቡ ከ150 በላይ በነ ግርማ ስር ያደጉ በነ ተስፋዬ ስር ያደጉ ልጆች የእነሱ ደቀ መዝሙር የነበሩ ከ150 በላይ ዝግጅታቸውን ጨርሰው አሁን በቅርቡ በሙሉ ኢትዮጵያ ይበተናሉ። በተለይ ሰሜንን ለኢየሱስ የተባለው ፕሮጀክት አንዱ አካል ይሄ ነው።
አዩ አለክ ወለተ ሰንበት ጥያቄሽ ምንድን ነው? ጥያቄሽን አቅርቢ።
ኬኩን አንድ ጊዜና
የዴሎ ከዚህ በኋላ ከጻፉ mute ነው ማረኩት።
ኬኩን
የዴሎ ከዚህ በኋላ ከጻፉ mute አደርጋለሁ። ቀጥል። እሺ አሙዬ።
በነገራችን ላይ በነገራችን ላይ አንድ የምፈራው ነገር ምን እንደሆነ ታውቃላችሁ? እኚህ አጥማቂዎቹ አቅም እንዲኖራቸው budgeted እያደረጓቸው ያሉት ሰሜኑን ለክርስቶስ ብሎ የሚንቀሳቀሰው ሚስዮናዊ ተቋም ነው። ግርማ ስጋ ነጋዴ ነበረ። ማያውቀው አለ? ማያውቀው አለ ወይ?
ምን ስጋ ነጋዴ ወታደርም ነበረ፣ ነፍሰ ገዳይ ነበር ብለውኛል።
ግርማ ስጋ ሲነግድ
ምን ወታደር ነበረ።
ተረጋ እሱን ውትድርናውን እንደርስበታለን። ጌኩንዬ ስጋ እንደሚነግድ ይህን ስራ ከመስራቱ በፊት ስጋ ነጋዴ እንደነበር ማያውቅ ሰው አለ?
እኔ እንጃ።
ስጋ ሲነግድ ግርማ በምንድን ነበር?
እኔ እሱን
ስጋ ሲነግድ በምንድን ነበር የሚታወቀው? ከየት ነው የመጣው?
ምን አውቃለሁ እኔ በእናትህ ምን አውቄ ነው?
ሰሜኑን ለክርስቶስ የሚል ሰሜኑን ለክርስቶስ የሚለው አስታጥቆት ነው የላከው። ይሄ ተቋም budgeted ነው። Budgeted። ይሄ ሰውዬ ከየት እንደመጣ አይታወቅም። የት እንደበቀለ የት ደብር እንደኖረ እንኳን አይታወቅም። እባካችሁ ኦርቶዶክሳውያን ንቁ። እባካችሁ ክርስቶስን ይሁ። እናንተ ማታስተውሉ የገላትያ ክርስቲያኖች ክርስቶስ ኢየሱስ ፊታችሁ ላይ እንደተሰቀለ ሆኖ ተስሎ ሳለ እንዳታስተውሉ አዚም ያደረገባችሁ ማን ነው እያለ ቅዱስ ጳውሎስ እየጮኸ የሚናገረው በእንደናንተ አይነት ስራ የገላትያ ክርስቲያኖች ተጠምደው ስለነበረ ነው። በቆላስይስ የነበሩ ኢአማንያን ምን ያደርጓቸው ነበር? ጥቂቶቹን ክርስትናን የተቀበሉትን እየደበደቡ እየጨፈጨፉ ይገሏቸው ነበር። ከቆላስይስ ተነስቶ ቤሪያ ገባ። ከቤሪያ ተነስቶ ቅዱስ ጳውሎስ ወደ አቴና ነው አይደል ሄደው? በቤሪያ ቁጭ ብሎ በቆላስይስ ከመገደል ለተረፉ ክርስቲያኖች፣ ጣዖትን አምልኩ ተብለው ከማምለክ ለተረፉ ክርስቲያኖች ስለ ጽናታችሁ ስል ስለ እናንተ ጸልያለሁ፣ እንደ በረታችሁ አውቃለሁ እያለ ለጥቂቱ ነገ የቆላስይስ ክርስቲያኖች ዕጣ ፈንታ እንደሚደርሳችሁ እርግጠኛ ሁኑ። ነገር ግን ጳውሎስ ላይደርስላችሁ ይችላል። በዛን ሰዓት ጊዜው ከፍቷል። የመጨረሻው ዘመን ላይ ነን።
አሁን እኮ የሚገርም ነገር አሙዬ፣ አሁን እዚህ ቁጭ ብለው
ለብሶ ከሚመጣ ውስጡ ግን ነጣቂ ተኩላ ከሆነ ተጠበቁ ነው የተባለው።
አሁን እዚህ ቁጭ ብለው ተምረው የወጡ አሁን ሀብተ እንግዲህ አሁን አያሳፍሩም? በእውነት አሁን ሀብተ መስቀል እውነት አታሳፍርም? አሁን አንተ እኔ የማውቀውን ነገር አንተ እንኳን ማታውቅም። እንግዲህ እኔ አሁን ትላንትና የመጣሁት እንኳን አጥንቼ ተምሬ የቤተ ክርስቲያንን ትምህርት ስንት ነገር ነው ያወቅኩት። አሁን አንተ ተወልደህ ያደግክበት ነው። ይሄኔ በ40 ቀን ተጠምቃለህ። ይሄኔ እግዚኦ ማረነ ክርስቶስ፣ እግዚኦ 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 እግዚኦ። ከዛ በኋላ ምን ትላላችሁ? ቤተ ክርስቲያን መቼ አስተማረችንና ነው? ኧረ እባክህ ተው እንጂ ቤተ ክርስቲያን መቼ አስተማረችን? እድሉ የለንም ነበረ። እና ታዲያ ጠቋርና ምናምን ለመማር ታዲያ እንዴት ታዲያ እድል ከየት አገኛችሁ ታዲያ? ቤተ ክርስቲያንን ለመውቀስ ሩጫችሁ፣ ቤተ ክርስቲያንን ለመዝለፍ ሩጫችሁ፣ እድል የለንም፣ chance አላገኘንም። እንዴ እኔ ቤተ ክርስቲያን ሄጄ እኮ ነው፣ ቤተ ክርስቲያን መታ አይደለም እኔ ጋር እኮ ያስተማረችኝ። እኔ ሄጄ ፈልጊያት ሄጄ ነው። መቼ አጣሃት ፈልገህ? ቤተ ክርስቲያንን ለመዝለፍ ሲሆን አፋችን እንዴት እንደሚከፈት ልክ እንደ አዞ አፍ፣ አዞ እየበላ ያለቅሳል ማለት እኔ የዘመኑ ክርስቲያን አየሁ። በቃ እየበላን የምናለቅስ፣ ቤተ ክርስቲያንን ለመዝለፍ ሩጫችን መከራ፣ በቃ ለመሳደብ። መምህር ግርማ ግን ሲሰደብ ግን መቀነትሽን አስረሽ ማዳም ቤት ያለሽም ትሪሽን እያጠብሽ ማለት ነው። ሰው የማነች የማዳምን ሽንኩርትና ምናምን እስኪቃጠል ድረስ፣ ወጡ እስኪቃጠል እስኪያር ድረስ ብርጭቆ እየሰባበረች፣ መንፈስ እኮ ነው እንደዚህ እኮ የሚያደርጋቸው። በቃ ትሪውን ሲያናጉ መከራ እኮ ነው። እማምላክ ድረሽልኝ። ትሪውን ሲያናጉ ግርማ የተባለ እንደሆነ ጫማ የሚያደርገውም ጫማውን ጥሎ ይነሳል። ወጥ ምሰራውም ወጡን ገልብጣ እኔን ለመሳደብ መሮጥ በቃ አፈሙዟ ወደ እኔ ነው። በቃ ምንድን ነው እንደዚህ ሁሉ ነው እንዴ? እማምላክ ስትሰደብ ዝም እያላችሁ አይደለ እንዴ ያላችሁት? ከእማምላክ በላይ አለ እንዴ? ጌታን ከወለደችልን በላይ አለ? ትንፍሽ የሚል ሰው አለ? ጴንጤ እንደፈለገ ሲናገር እ ከሊቀ መልአኩ ቅዱስ ሚካኤል በላይ አለ እንዴ?
ኬኩንዬ አንድ ጊዜ ልግባላቸው የላችሁ። ክፉና አመፀኛ ትውልድ ምልክትን ይሻል። በደንብ ስሙ። ክፉ እና አመፀኛ አመንዝራ ትውልድ ምልክትን ይሻል። ምልክት ፍለጋ ነው አይደል ሄዳችሁት እዛ? ከነቢዩ ከዮናስ በቀር እያለ ክርስቶስ ሲነገር ምልክትን አታዩትም እያለ ሲናገር፣ አንተ ግን ጀርባዬን አመመኝ፣ ማጅራቴን ቆለፈኝ፣ ስራ ልሳካለኝ፣ እንዲሆንኩ እንዲሆንኩ እያልክ እየሄድክ መጀመሪያ እግዚአብሔር ላይ ያለህ እምነት ዜሮ ስለነበረ ሄደ ሰይጣን የዘጋውን ይሰጥሃል። ሰይጣን ሰጠኝ እያልክ ከዛን ሰይጣን ዓላማው ምንድነው? አንተን ከቤቱ ማውጣት ነው። እባክህ ክፉና አመፀኛ አመንዝራ ትውልድ አትሁን። ምልክት ፍለጋ አትሂድ። ለማንም ምልክት አይሰጥም። እወቅ። ቤተ ክርስቲያን ካህናት ይጸልዩልሃል፣ ቀንዲል ይቀባዋል። አሞህ ከሆነ የቤተ ክርስቲያን ካህናት ይጸልዩልህ፣ ቀንዲል ይቀቡህ ነው የሚለው፣ ይቀቡሃል። የሚፈውስህ እግዚአብሔር እንጂ ግለሰብ አይደለም። የምትድነው በእምነትህ እንጂ ግርማ በሚባለው ሰውዬ አይደለም። የሚያድንህ ግርማ፣ አንተ ግርማ አዳነኝ ነው አይደል የምትለው? የሚያድንህ እግዚአብሔር ነው። ክርስቶስ ልትድን ትወዳለህን እያለ ሲያድን ያድነው የነበረው እግዚአብሔር እንጂ ሌላ አይደለም። የጳውሎስ ጥላው ሲፈውስ በቅድስና በጨርቆ ሲፈውስ የቅዱስ ጳውሎስ የቅዱስ ጴጥሮስ ጥላው ሲፈውስ የውስጣቸው ቅድስና፣ በደንብ ስሙ፣ የውስጣቸው ቅድስና ለስጋቸው ተርፎ የስጋቸው ቅድስና ለልብሳቸው ተርፎ የልብሳቸው ቅድስና ለጥላቸው ተርፎ ድዊ ሲፈውሱ ሞት ሲያስነሱ ነበር። በማን? በክርስቶስ ባለው ክብር።
ሰሙዬ ከወለተ ጥያቄዋን ተቀበላት፣ ጥያቄዋን ተቀበላት።
ወዳጄ
ቆይ ይሄንን ነገር ቆቶ ተወውና ወለተ ሰንበትን ደግሞ እስኪ ያናገራት። ወለተ ሰንበት አለሽ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም ለኩልክሙ አለሁ። አዎ እየተማርኩ ነው።
ጀመረሽ ደግሞ ይኸውላችሁ ጀመረሽ።
አዎ እንግዲህ እኔ ሁለት ጥያቄዎች አነሳለሁ።
ምንድን ነው ደግሞ?
እውነት ነው እውነት ነው እሱ። አሁን
ምንድን ነው ያልሽው? አሁን ምንድን ነው ያልሽው? አሁን ሰላም ምንድን ነው ያልሽው?
ሰላም ለኩልክሙ ለኩልክሙ።
ሰላም ለኩልክሙ።
ሰላም ለሁላችሁ የሚሆነ
በአማርኛ የለውም። እሺ ጥሩ። እሺ ቀጥይ። እሺ አንቺን ማን ያምንሻል?
እሺ ወደ ጥያቄ ልግባ። በመጀመሪያ እሺ እውነት ነው። ሴሙም ገብረ ሚካኤልም ካሉት ስነሳ በ40 በ80 የተጠመቀ አንድ የተዋህዶ ልጅ አጋንንት ሊዋሃደው ሊሰለጥንበት አይገባም በሚለው አምናለሁ። ግን ምንድን ነው የኔ ጥያቄ አሁን ትውልዱ ቅዱሳን መላእክት የሚራዳው ወይም ደግሞ እስራት ውስጥ የለም ብለን የምንለው እንደ ነሰለስቱ ደቂቅ እግዚአብሔር ቢያድነንም ባያድነንም ለእናንተ ዘፈን አንሰግድም፣ ዘፈን አንሰማም፣ መጠጥ አንጠጣም፣ ዳንስ አንደንስም የሚል የተዋህዶ ልጆች የሉም ወይ? እነዛ በሌሉበት እንዴት ትውልዱ ስር አልታሰረም ትላላችሁ? አንዱ ጥያቄ ይሄ ነው። ሁለተኛ ጥያቄ መምህር ግርማ ወይም ሌሎች ተመሳሳይ አገልጋዮች ጠንቋይ ከሆኑ እውነተኛ ሐዋርያ በሰማይ በተሰጣቸው ጸጋ አጋንንትን የሚያወጡና ከእስራት የሚፈቱ አባቶች ለምን አይመጡም? ወደፊት ለፊት ለምን አይመጡም? ስለዚህ አጋንንቱ ታስሯል ወይ የሚል አንድ ጥያቄ ነው። እስራት ውስጥ ነን፣ እስራት ውስጥ አይደለንም ማለት አይቻልም። መታሰር ግን አልነበረብንም። እውነት ነው። እኛ የተጠመቅነው በጌታ ስጋና ደም የታተመ ነፍስ ውስጥ ስጋና ደማችን ውስጥ አጋንንት በእስራት መጣል የለበትም ነበር። ግን አሁን ተጥለናል፣ ወድቀናል፣ እስራት ውስጥ ነው ያለነው።
ትውልዱን ማየት ይቻላል።
ጥያቄውን ወለተ ሰንበት ጥያቄሽን በጥያቄ እንመልሰውና
ያ ባለበት ሁኔታ እሺ።
እንዲህ እናድርግ እስኪ። የሚያድንሽ እምነትሽ ነው ወይንስ የጴጥሮስ ጥላ ነው?
የሚያድነው እምነት ነው። እምነት ነው የሚያድነው።
እምነት። በጣም ጎበዝ። አንድ ሰው መጀመሪያ ሊፈወስ ሊድን ማመን አለበት አይደል? እናንተ እምነት የጎደላችሁ እያለ ክርስቶስ እንትን ሲላቸው ገብቶሻል? ስለ እምነታቸው ማነስ ሐዋርያትን ይወቅሳቸው ነበር። አንድ ሰው እምነቱ የሚያድነው ከሆነ እምነቱ በማን ላይ መሆን አለበት ብለሽ ታምኛለሽ? እስኪ ንገሪን።
እምነቱ በእግዚአብሔር ላይ መሆን አለበት። እንደዛ አይነት ትውልድ መፍራት አለበት።
እንጂ በግለሰቡ ላይ መሆን የለበትም አይደል?
በግለሰቡ ላይ ግለሰቡን ግን አገልጋዮችን ግን ማክበር አለበት። አሁን ለምሳሌ ልክ እንደነ ሊቀ ነቢያት ሙሴ አንዴ ሊቀ ነቢያት ሙሴ አለ።
አይ በግለሰብ አይ አያክብር አይደለም። አይ አያክብር አይደለም።
ለምሳሌ አሁን ያደረገውን ነገር ከእግዚአብሔር ነው ብለን ሙሴ መናቅ የለብንም።
አይ እሱን አይደለም እያልንሽ ያለ ነው።
እንደዛ ማለት ነው።
ስለዛ አይደለም አሁን እያወራን ያለ ነው፣ ስለ ግለሰቡ አይደለም። እግዚአብሔር መስራት ከፈለገ በድንጋይና በእንጨትም ሊሰራ ይችላል።
ወለተ ሰንበትን ግን አወቅ ሰሙዬ?
አወኳት እና እግዚአብሔር ያከበረውን ሰው አውቃታለሁ በደንብ ነው የማውቃት እና
አውቃታል? እሺ፣ ካውቃት እሺ። የንግስታችን እህት ነች።
አዎ፣ ኧረ በደንብ
ለማታውቋት
ከእርሱ እንተዋወቃለን ከገብረ ሚካኤል እኔ ቤት ይገቡ ነበረ ሴሙ ለመናፍቃን መልስ ለመስጠት።
አውቃታለሁ እና እና ምን አለ መሰለሽ በደንብ እንድታስተውዩ የምንፈልገው ለምን እነዚያ ሰዎች ለምን ወደፊት አይወጡም? እነዚያ ሰዎች ወደፊት ይወጣሉ፣ ወደፊትም ወጥተዋል። የሰው ሲፈወስ የነበረውና እግዚአብሔርን ያገኝ የነበረው በዛ አይደለም። ክርስቶስ ያን አይነ ስውር በደረቅ ግንባር ላይ አይንን ከሰራህበት በኋላ ሂድ ራስህ ለካህን አሳይ ሲለው ይህ ለካህናት የተሰጠውን ስልጣነ ክህነት የሚያሳይ ነው። የክህነታቸውን ታላቅነት የሚመሰክር ነው። እኛ የመንፈስ ቅዱስ ስጦታ ብለን ቤተ ክርስቲያን የምትቀበላቸው በቤተ ክርስቲያን በኩል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዲስ ኪዳን ቤተ ክርስቲያን ብቻ አይደለችም። ከብሉይ ኪዳን ጀምሮ ብሉይ ኪዳንን አምና ተቀብላ ሕገ ነቢያትን፣ ሕገ ኦሪትን፣ ሕገ ወንጌልን ተቀብላ በዛ ጸንታ ያለች ሀገር ናት። እኛ ስለ ቀንዲል ሌላ ሰው መጥቶ ሊነግረን አይገባም። ዛሬ ላይ ትልቁ የአጥማቂዎች ሽቀላቸው ምንድን ነው? ቀንዲል መሸጥ አይደል? ቅባ ቅዱስ እያሉ መሸጥ ነው አይደለ? ህዝቡ የዋህ ነው፣ ብዙ አያውቅም። ከመማር ይልቅ ተአምራት ላይ ጭንቅላቱ በተአምራት አዲስ ነገር በማየት ከደዌ በመፈወስ በስጋዊ ነገሩ አእምሮ ናውዞ ነው ያለው። የደከመን ትውልድ የወንጌልን ለምድ ለብሶ በድክመቱ ገብቶ ገንዘቡን መመዝበር መበርበር በጣም ኃጢአት ብቻ አይደለም፣ በምድርም ወንጀል ነው። አሁን ላይ አጥማቂ ተብሎ የተሰገሰገው የተሰበሰበው ሌላ ስራው ይሄ አይደለም። ሰውን ከእግዚአብሔር ጋር ማገናኘት ሳይሆን የመጀመሪያ attempt ኡ አንድ ከዛ ግለሰብ ገንዘብ መውሰድ ነው። ሁለተኛ ነገር ደግሞ ሰውን ከቤተ ክርስቲያን መነጠል ነው። ሶስተኛ ነገር ደግሞ እነዚህ አጥማቂ የተባሉት highly budgeted ናቸው። በፕሮቴስታንቶች support ይደረጋሉ። ሰሜኑን ለኢየሱስ በሚባል ፕሮጀክት እያጠመቁ ሰው ሲለፈልፍ ቪዲዮ ይቀርጹታል። የቀረጹትን ቪዲዮ ወስደው አውጥተው ለማን ይሸጣሉ? ለጴንጤዎች ይሸጡላቸዋል። ለጴንጤዎች የሚሰራውን አስነዋሪ ድርጊት ቀርጾ አውጥተው ለጴንጤዎች ይሸጡላቸዋል። አዩ፣ ቤተ ክርስቲያን የራሷ የፈውስ መርሃ ግብር አላት። ቤተ ክርስቲያን አንድ ሰው የስጋ ደዌ ካለበት ቤተ ክርስቲያን እንዴት ማከም እንዳለባት ታውቃለች።
እንዴት ማከም እንዳለባት ታውቃለች። ፍትሐ ነገሥቱም ያስቀምጣል። በቤተ ክርስቲያን ውስጥ ሕግ አለ። ከዛ ውጪ ተከፍሎት አንዴ ጸበል አጥማቂ ነኝ፣ አንዴ እንትን ነኝ፣ አንዴ ቤት ውስጥ ቀንዲል እየሰጠ ለግለሰብ ሄደ ጆሮ ውስጥ ጨምር፣ ሄደ እንትን ውስጥ ጨምር። እኛ ጋር የሚመጡት ህዝብ ብታዩ ግማሹ ጆሮ የደነቆረ፣ ግማሹ እንትን ፈጥሮበት infected ሆኖ ምናምን ጆሮ እየደማ እየመገለ እኚህ ናቸው አጥማቂዎች። ስንት ሰው ነው እየሞተ ያለ? ደግሞ በጣም ደላሎች አሉ። በጣም ለምንድን ነው ይሄን የማትዋጉት? ለምንድን ነው ከክርስቶስ ህብረት ህዝቡ እንዲወጣ የምትፈልጉት? አቲ ኩላዊት ዓለም አቀፋዊት የምንላትን ኦርቶዶክስ ተዋህዶ ቤተ ክርስቲያንን ለምንድን ነው ማትተዋት? ደስ ያለው ሁሉ ሃይማኖት ይመሰርታል። ደስ ያለው ሁሉ እኔ እንዲህ ነኝ ይልና አሁን ላይ በክርስትና ስም በዚች በአቲ በርትዒት ቤተ ክርስቲያን ስም እየተነሱ አሁን ሰሞኑን አንዷ ማርያም ነኝ ብላ ተነስታለች። አንዱ ኢየሱስ ነኝ ብሎ እንደ ክርስቶስ የ artificial human hair አድርጎ ምናምን እንትኑ ላይ እንትን ብሎ ቤተ ክርስቲያን አቅም አታ አይደለም፣ አቅም ያሳጣናት እኛ ራሳችን ነን። Negligent በመሆናችን፣ መሀይም በመሆናችን፣ ማንበብ አንወድ፣ ቤተ ክርስቲያንን ማወቅ አንፈልግ። የጉባኤ ክርስቲያኖች፣ የባህል ክርስቲያኖች። አንድ ሰው ቤተክርስቲያንን ሊያውቃት፣ ቤተክርስቲያንን ለመረዳት ቤተክርስቲያን መጥቶ የቤተክርስቲያን አስተምሮ ይጠይቃል አሉ እኮ ቁጭ ብለው ቤተክርስቲያንን ለገንዘብ የሚፈልጓት አሉ። አሁን ላይ በየቤተክርስቲያኑ ምንድን ነው የጸበል ቦታ እየተሰራ ነው አይደለ? ይህ source of income ለትውልድ ታስቦ የሚሰራ አይደለም። በቃ እዛ ቦታ ላይ ያለችው ገንዘብ ያስፈልጋታል። ገንዘብ የሚመጣው ደግሞ በጸበል በኩል ነው። ይሄ ምስኪን ህዝብ ጸበል እያለ ይመጣል። ከዚያ መጨረሻ ላይ ወይ ሰልችቶት ወይ ሃይማኖትን ይቀይራል ወይ እዛው ሆኖ ይሞታል። ጸበሉ ህዝብ እንዲፈውስ ሳይሆን ገቢ እንዲያስገባ ነው እየተሰራ ያለው። እኛ እኮ ስንሰማ ስናውቅ በእድሜያችን ጉድጓዷ ተቆፍሮ አልነበረም ሰው ሲጠመቅ የነበረው። አሁን እየተደረገ ያለው እንደዚህ ነው። 300 ካሬ ላይ የተሰራች ቤተክርስቲያን ውስጥ የጸበል ቦታ እየተሰራ ነው አሁን። ለምን ብላችሁ ስትጠይቁ የገቢ ምንጭ፣ ቤተክርስቲያኗ ገቢ የላትም። እንዲህ ሰው እያታለልን ነው እንዴ ገቢ እንትን ምንለው? እዛ ቦታ የሚቀመጡ ሰዎች የገንዘብ ሰዎች፣ businessman ኦች። እግዚአብሔር መንሹን እስኪያጠራው ድረስ ጅራፉን እስኪያነሳ ድረስ ምናልባት እንደፈለጉ ይሆናሉ። ኦርቶዶክሳውያን ጥንቃቄ አድርጉ።
ከ topic ኡ እንዳንወጣ
በቃ የምሬ ነው።
ከ topic ኡ እንዳንወጣ።
ጥንቃቄ አድርጉ
እሺ፣ ከ topic
እና ይሄንን ነው የምላችሁ።
ወለተ ሰንበትዬ ጥያቄሽን ታቀርቢያለሽ።
እሺ ኬኩን ይቀጥሉ።
ወለተ ሰንበት ጥያቄሽን ለአንቺም አንድ ጥያቄ ተልኮልኛል። ሸዋ ታጠቅ አንድ የምወደው ወንድሜ ጥያቄ ጠይቅልኝ እባክህ ብሎኛል። አንደኛ ማንች
እሺ መልሳለሁ። ቆይ
ቆይ ቆይ ቆይ፣ አይ ይህችን ትንሽ
ቆይ መጀመሪያ
ነገር በይንና ከዛ በኋላ ወደ ትገቢያለሽ። የእሳቸው የንግስታችን ልጆችን ወስደው ትምህርት ቤት አይልኩም፣ መሀይምነትን እያስፋፉ ነው ያሉት ተብሎ ክስ እየቀረበባቸው ነው ያለው። ምን ትያለሽ እዚህ ላይ?
እሺ፣ በትምህርት ቤት የግብረ ሰዶም ትምህርት ሊሰጥ እቅድ ላይ ነው። ስለዚህ የእኛ የተዋህዶ ልጆች ቤተክርስቲያን የግብረ ሰዶም ትምህርት ሊሰጥ እቅድ ላይ ነው፣ እየተሰጠም ነው። አንዳንድ ጥያቄ ነገሮች እየተካተቱ እንደውም ቪዲዮ እየተሰራበት ነበር እኮ የግብረ ሰዶም ስለ transgender ፈተና ላይ ሁሉ እየመጣ አይደለም።
የት? የት?
ብዙ ቪዲዮዎች አይቻለሁ እኔ አሁን እዚህ ቲክቶክ ላይ።
የት ነው እሱ እንደዛ? እዚህ ኢትዮጵያ ላይ ነው።
አዎ፣ የሰባተኛ ባልሳሳት የሰባተኛ ክፍል መጽሐፍ ወደ መጨረሻው ላይ ስለ ግብረ ሰዶም ተካቷል እያለ እያለ ሊካተት ነው። በእርግጥ ገና በስፋት ወደፊት። ስለዚህ እሱን ለመከላከል ማህበሩ
ማን ነው ያለው? ማስረጃ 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 አምጪ።
አላዩም ቪዲዮ እንግዲህ ቪዲዮ ነው ያየሁት እኔ፣ መጽሐፉ ተቀርጾ እነ እንትናም ዘግበውታል ሰለሞን።
ማስረጃ አምጪ። ቆይ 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 ቆይ፣ አይደለም አይደለማ እንዴ፣ ቆይ፣ እርስዎ የትምህርት ሚኒስትር ዴኤታ ኖት፣ የትምህርት ሚኒስትር ቃል አቀባይ ኖት። እንዴት አወቁ እርስዎ ይህንን ነገር? ማስረጃዎትን አምጡ።
የፊርማ ማሰባሰቢያ ስናደርግ አልነበር እንደ የግብረ ሰዶም ትምህርት እንዲጸድቅ ከህፃናት ከትምህርት ቤት ስናፍሰማ አምና እንደዛ አልነበር? ፊርማ ስናሰባስብ እንዳይጸድቅ ፈርማለች እኮ ኢትዮጵያ። አሁን መጽደቅ እኮ ነው የቀረው። እሱን ለመከላከል ነው አሁን ንግስተ ነገስታት ልጆቻቸውን ከትምህርት ያስቀሯቸው።
እሺ ታዲያ እሱ ላይ ታዲያ
የራሳችን የማህበሩ ትምህርት ቤት ሲከፈት የእግዚአብሔርን ሕግና ስርዓት ያለበት አስተምህሮ ስለሆነ በዛ እንዲገቡ አቋርጠዋቸዋል። አዎ እውነት ነው እንጂ መሀይምነትማ አይደለም።
ተጀመረ ታዲያ ገና ገና መች
እንደዚህ እንድታደርግ
ኬኩንዬ የውሎት ቤተ ክርስቲያን ከዓለማዊ ትምህርት የበለጠ እኮ እውቀት ያለው አብነት ትምህርት ቤት ውስጥ ነው። መጀመሪያ እዛ መማር ነው ያለብን። እንደውም ሁላችንም እውቀት ያለው እስኪ አዩት። አሁን ባለስልጣን ሁሉ background ኡ ሲታይ ዲያቆን ነበረ በፊት፣ ካህን ነበረ በፊት። ምንድን ነው ትክክለኛ እውቀት ያለው መጀመሪያ ቤተ ክርስቲያን ውስጥ ነው። ቤተ ክርስቲያን ሳንማር የዓለማዊ ትምህርት ወዴት ሊወስደን እንደሆነ ዓላማውን ስለሚያውቁ ነው ልጆቻቸውን አስቀድመው ይሄ ትምህርት ይቋረጥ ብለው ያቋረጧቸው ማለት ነው።
እና አሁን ታዲያ ገና መች ተጀመረ ትምህርቱ? ገና መች ተጀመረና ነው ልጆቹን ትምህርት ቤት የምታስቀሩት ወለተ ሰንበት?
እንግዲህ በውጭ ሀገር ቢሆን ራሳቸው ቤት ማስተማር ይቻላል። አሁን የማህበር አባላቶች አሉ ራሳቸው ቤት የሚያስተምሩ ከውጭ የሚኖሩ ማለት ነው። እኛ ግን ያው እኛ ሀገር ያ ስርዓት ስለሌለ ምን እናደርግ ታዲያ?
ዜሮ ሶስት
ልጆቻችን የግብረ ሰዶም ትምህርት እኔ ራሱ አሁን ጸሎት ላይ ነኝ።
ዜሮ ሶስት የሚባሉትን ሰውዬ
በቃ ልጄ አድጋ እ?
አባ ሶስት የሚባለውን ሰውዬ mute አድርጉት። ዝም ብሎ ማን ወሬ እየቀባጠረ ነው። እሺ ቀጥይ አንቺ።
እና ምንድን ነው ይሄ ነገር እንደውም ሁላችንም የተዋህዶ ልጆች ብናየውና እንደ ማን ነው እንደ ጎርጎሪዮስ አይነት ትምህርት ቤቶች የግብረ ሰዶም ትምህርት እንኳ ቢመጣ ራሳችንን የምናድንበት ስርዓት መዘርጋት እንጂ የእሳቸው ፍላጎት ያ ነው። ትምህርት ለማሳጣት ሳይሆን እውቀት ያለው አንድና አንድ ቤተክርስቲያን ነው። አለቀ። የዓለሙ ትርፍ ነው። እንደውም አስወጣን እንጂ የራሳችን የድሮ እኮ የጥንቱ የቤተ ክርስቲያን የትምህርት ስትራቴጂ ቢሆን ኖሮ እኮ ይሄ ሁሉ የእርግማን ትውልድ ይሄ ሁሉ ዘፈን ወዳጅ ትውልድ አይፈራም ነበር።
እሺ፣ thank you በጣም እግዜር ይስጥልን ስለ ማብራሪያው። ሚና ጥያቄ አለሽ? ሚና ጥያቄ አለሽ?
አው ይቅርታ አድርግልኝና ኬኩንዬ ዛሬ በጣም Sensitive አይ ኧረ አይደለም፣ ለሁላችን የሚሰማው ሰው ሁሉ ነው።
ቀጥይ ቀጥይ። ቆይ
እንደነ ወለተ ሰንበትና group ኦቿ ያሉ ሰዎች sensitive issue ኣችንን አልሳደብም።
እንዳትሳደቢ እንዳትሳደቢ እንዳትሳደቢ።
ኬኩን ተሳዳቢ አይደለሁም። She's just አሁን የ direction የውይይታችን አቅጣጫ ነው እያስቀየረችን። እኛ የተነሳ ነው መጀመሪያ ሰው ነፍሱ መዳን አለበት። ቅድስት ቤተ ክርስቲያን ተሰርታ ያለቀች ናት። ማንም ሰው ዛሬ ተነስቶ የሚያስተካክላት ምንም የለም። እኔ እንደ አንድ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመን ለዘመናት እነዚህ ሰዎች fight ሳደርጋቸው ብዙ ነገሮችን አይቻለሁ። የራሳቸውን የጸሎት ስነ ስርዓት የራሳቸውን ነገር ሰርቶ ቤተ ክርስቲያን ሰባት ጊዜ እንድንጸልይ ስርዓት ሰርታ ያስቀመጠችበት ላይ የራሳቸውን recruit እያደረጉ ያስቀመጧቸው ብዙ ነገሮች አሉ። ለዚህ ነው ክብረ ክህነት ከሰው ውስጥ ጥፍፍ ብሎ እንዲወጣ አባቶቻችንን እንዳናቸው okay ቤተ ክርስቲያንን ቀና ብላ hierarchical ከቅዱስ ፓትርያርኩ ከላይ ጀምሮ የተሰራው ስርዓት ተገረዳድሶ እንዲጠፋ ቤተ ክርስቲያን ቅድም ስጽፍ ነበረ የሰውን ነውር ሸፋኝ ነች እንጂ ነውር አጋላጭ አይደለችም። እዚህ ያላችሁ ሰዎች እስቲ አንድ ምሳሌ ልስጣችሁ። ድሮ ድሮ እኛ ስናድግ የጥምቀት ቦታዎች ከቤተ ክርስቲያኑ የት ነበር የሚሰሩት? እርቀው ነው የሚሰሩት። ለምን? ገበና ነው የሚሸፈነው። ከሰው የሚወጣው ነገር ጸያፍ ነገር ስለሆነ ቤተ ክርስቲያን አጥማቂ label የላትም፣ ኖሯትም አያውቅም። እራሳቸው የሰሩት የስራ ዘርፍ ነው። ስለዚህ ካህን ሁሉ ማጥመቅ የሚችልበት ቤተ ክርስቲያን ውስጥ ራሳቸውን appoint አድርገው መጡ። አንድ በሉ። ሁለተኛ ደግሞ ደቀ መዛሙርቶቻቸውን በሴትም በወንድም እንደ አሸን እያፈሏቸው። እኔ ልንገራችሁ የትውልዱን አይምሮ እንኳን እንዴት እንደጠመዘዙት የምታዩት እኮ አደባባይ ላይ ገጠመኝ አንድ ገጠመኝ ሁለት እያለ የዲያብሎስን ዘር ማንዘር የሚያስጠና፣ የሰባቱን ሊቃነ መላእክት ስም እንኳን መጥራት የማይችል ትውልድ እንዲፈጠር፣ እኔ ክርስቶስ ኢየሱስ የሚባል የነገስታት ንጉስ የሞተለት ህዝብ እንዴት ዲያብሎስን በ21ኛው ክፍለ ዘመን ይፈራዋል? ክርስቶስ እንኳን በማርቆስ 1 ላይ ሲያስተምር ዝም በል ነው ያለው። ዝም ብለህ ውጣ ነው እንጂ እንዲናገር አልፈቀደለትም። ለምሳሌ ይሄ የዳዊት ልጅ ሆይ ማረኝ ብሎ የተናገረው የዲያብሎስ ምስክርነት ምንድን ነው የሚነግረን? እውነት ነው። በዛ ዘመን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ሰዎች እንዲቀበሉት ትምህርት ነበረ። ሰይጣኑም የመሰከረው እውነት ነው። ግን ክርስቶስ ግን አልተቀበለውም። ዝም በል አለው። ለምን?
አጠር አድርጊ ሚናዬ፣ አጠር አድርጊ።
አሳጥሯል። ከጊዜው ቀድሞ እንዲሰቀል የዲያብሎስ አሰራር ሁል ጊዜም ሰው ልጆችን ማጥፋት ነው። ስለዚህ ትውልዱ እንደዚህ twisted የሆነ mind ኖሮት ተአምር ፍለጋ ስጋዊ ሞትን ፈርቶ እንዲኖር እየተደረገበት ያለው የሌላ አካላት በኦርቶዶክስ ውስጥ ሆነን ባለማተቦች ሆነን ነጠላ ለብሰን እኔ የወንቅሸት፣ አንተ የሄኖክ አይነ ጥላ፣ ወይዘሮ እከሌ የግርማ ተከታይ፣ የእንትና የስንዱ ሆነን አንድ ቤት ውስጥ ተከፋፍለን እንድንኖር የሚሰራበት ስራ እንደሆነ ወገኔ አስተውል፣ አምልጥ። ክርስቶስ ሞቶልሃል። የክርስቶስ ወንጌል ያበራልሃል። ቁጭ ብለህ ተማር። በቅዳሴ ጊዜ ህብስቱን ከመቀየር ወይኑን ወደ ደሙ ከመቀየር የበለጠ ተአምር ለማንም የለውም። ከዚህ የራቀ ሁሉ የተረገመ ነው። ሰው እየተከተለ የሚነዳ ህዝብ፣ ቤተክርስቲያን mortgage መክፈያ አጥታ ለወንቅሸት ፍሬን ሸራ ስለወደ እንትና የሄኖክ አይነ ጥላ ፍሬን ሸራው ስለጎደለበት አሰባስብ የሚል ትውልድ ነው even ውጭ ሀገር ያለው ሰው የሚኖረው። እና ከዛ ውጡ ኦርቶዶክሳውያን፣ ወንጌል ተማሩ፣ ሰንበት ትምህርት ቤት ሂዱ፣ አባቶቻችሁ እግር ስር ተንደፋደፉ። ሰይጣን እኛ ላይ ኃይል የለውም፣ ክርስቶስ ሞቶልናል። እኔ ይህን መልእክት ለማስተላለፍ ነው እንጂ ቃል እያሳመሩ ምን እያሉ አጋዕዝተ ስላሴ ዓለም ስላሴ የማይባል ቃል ራሱ ማለት ነው። ይሄ ለክርስትናችን እንኳን አያችሁ በምን ጠልፈው እንደሚጥሉን ያውቁበታልና የተሰራች ስራ ስላለች ወገንዬ ቁጭ ብለህ ወንጌል ተማር ለማለት ነው የመጣሁት። እግዚአብሔር ይስጥልኝ። አመሰግናለሁ።
ሚና እግዚአብሔር ይስጥልን።
እሺ እናቴ ቃለ ሕይወት
ኬኩንዬ አንድ እዚህ ጋር ሚና ባለችበት ላስረግጥላችሁና ወዳጄ ጴጥሮስ አጋንንት ሲያወጣ ጳውሎስ አጋንንት አላወጣም እንዴ? ቅዱስ ዮሐንስ አጋንንት አላወጣም እንዴ? እነ ቶማስ አጋንንትን አላወጡም እንዴ? እነ በርናባስ እነ ያዕቆብ አጋንንትን አላወጡም እንዴ? ከመቼ ጀምሮ ነው አጥማቂነት የሙያ የሆነው? አጥማቂ ተከፍሏቸው ነው ደግሞ የሚመጡት። እባካችሁ ክብረ ክህነት የተሰጣቸው ሁሉ በሰይጣን ላይ ስልጣን እንዳላቸው እወቁ። ሰይጣን ማለት ተራ ፍጥረት ነው አይደለም። ሰይጣንን ማውጣት ይቅርና በደንብ እወቁ። የክርስቶስን ስጋና ደም ፈትቶ የሚያቀርቡ ናቸው። ክብራቸው እግዚአብሔር የሰጣቸው ስልጣን እዚህ ድረስ ነው። ንቁ። ማንኛውም ካህን ሊያጠምቅህ ይችላል። እወቅ። ይሄን በመጽሐፍ ቅዱስ አይተንም ሰምተንም የማናቀው እገሌ እንዲህ እገሌ እንዲህ አባቴ ለአንድ ካህንም ያለውን ሰማያዊ ስልጣን ቢገባህ ኖሮ ስም እየጠራህ ሌላ ቦታ አትሄድም። የሚያድንህ በአንተ ውስጥ ያለ እምነት እንጂ፣ የሚያድንህ በአንተ ውስጥ ያለ ለእግዚአብሔር የሚገለጥ እምነት እንጂ እዛ ጋር ሄደ ግለሰቡ አይደለም የሚያድንህ። በጣም በጣም የላችሁ በጣም ክርስትናን abuse እያደረጋችሁ ነው። እንትና አጥማቂ እንትና ወዳጅ፣ እኛ እኮ ድሮ ስንሰማ ቤተ ክርስቲያን ውስጥ አጥማቂዎች እንኳን የሉም። አጥማቂ ተስሞ ተብሎ እኔ ከቅርብ ጊዜ ወዲህ ነው እንደ አሸን የፈሉት። ይኸውልህ ለካህናት በምድር ያሰራችሁት በሰማይ የታሰረ ነው፣ በምድር የፈታችሁት በሰማይ የተፈታ ነው ከሚል ስልጣን በላይ ምድር ላይ ስልጣን የለም። አንተ እዚህ ጋር ንቀኸው ረግጠኸው የምትሄደው ካህን አጥምቀኝ ብለህ አክብረህ ክብረ ክህነቱን እንትን ብትል እሱን አይደለም አክብሮ ካህን ያደረገውን ክርስቶስን ነው የምታከብረው። አጋንንት የሚወጣው በክርስቶስ ስም እንጂ አጋንንት የሚወጣው በግርማ ስም፣ በጨቡዴ ስም፣ በኤብሳ ስም፣ በገመቹ ስም፣ በቶማስ ስም፣ በምናምን ስም አይደለም። እወቁ። ስሙ ከስሞች ሁሉ በላይ የተባለው የክርስቶስ ስም ነው።
እሺ ወንድም አለም።
እወቁ። ካህናትህን ረግጠህ አትሂድ። እሺ።
እሺ። ይሄ ለሁላችን። ወለተ ሰንበት ሌላ ጥያቄም አለ የምትጠየቂው። ስንዱ ታጠምቃለች ወይ ይላሉ ጥያቄ። እዛም ጸበል አለ እሷም ማጥመቅ ጀመረች ወይ እያሉኝ ነው። ጥያቄ ነው የተላከልኝ።
አይ መልሱ ሴት ልጅ አታጠምቅም፣ ጸበል አትቀዳም፣ አትነካም፣ አትዘጋም፣ አትከፍትም፣ በጸበል ማለፍም አትችልም። ሲጀመር የሴት ስራ ክፍሉ አይደለም እሱ። ይሄ ሀሰት ነው። ያው
ታዲያ ንግስናውን ታዲያ ከየት አምጥታ ነው እንደዛ ከሆነ ምን ችግር አለ? ምን ንጉስ ነኝ ብላ ተደፈረች።
ገብረ ሚካኤል ስለሱማ ትናንት አወራን እኮ እርስዎ ይቺ ነገር ነው በቃ ይዘዋል ይቺን ነገር።
መች መለሱልኝ? ትላንትና መች መለሱልኝ?
ይልቁንስ የያዛችሁትን ነገር ጥሩን ነገር ይሄ አሁን የስራቱ ነገር ላይ ስሩበት።
ጥያቄው እሺ ጥያቄ
አሁን night club ሳይዘጋ፣ ጭፈራ ቤት ሳይዘጋ፣ መጠጥ የሚጠጣ ትውልድ ሳይጠፋ፣ ዘፈን የማይሰማ ትውልድ፣ ኮስሞቲክስ የማይጠቀም ትውልድ ሳይጠፋ አጋንንት ሰይጣን ተራ ነገር ነው ማለት አንችልም። መጀመሪያ ያ ነገር ይስተካከልና ከዛ በኋላ ነው ሰይጣን ተራ ነገር ነው ብለን መስበክ ያለብን። ተራ ለመሆኑንማ እያየን ነው። ሰው ይዞብናል፣ ብዙ ሰው ሰው ይዞብናል እኮ ተራ ቢሆንማ ገብረ ሚካኤልዬ ተራ ቢሆን እኮ night club በኢትዮጵያ ምድር መኖር የለበትም።
ተራማ ተራ ነው። ተራ ተራ ነው። ተራ ተራ ነው። ተራ ተራ ነው። ምንም ጥያቄ የማይመስለው
የሰማዕቱ ቅዱስ ጊዮርጊስ ቢራ መሆኑን እያወቅን ቁጭ ብለን አንጠጣም
የራሳችን ፍቃድ ነው። የራሳችን ፍቃድ ነው።
እኮ ያ እኮ ነው እስራቱ እኮ ማለት ያ እኮ ነው።
ይላል እኮ ሐዋርያ ቅዱስ። ይኸውልሽ
ስለታሰርን እኮ ነው እንጂ
ትንልሽ እኮ ወለትዬ ሐዋርያው ቅዱስ ጳውሎስ እኮ ይናገራል እኮ እናንተን እስከ መቼ ነው እናንተ እስከ መቼ ነው ወተት የምትጋቱት ይላል እኮ እንደ ሕፃን እናንተ እስከ መቼ ነው ወተት የምትጋቱት አጥንትን ማትቆረጥሙት እኮ ይላል እኮ። መቼ ነው አድጋችሁ የማያችሁ? ሰው ራሱ በራሱ ፍቃድ ካላደገ ካልተማረ ምን ታርገን ታዲያ? ቤተክርስቲያን ምን ታርገን ንገረኝ እስኪ።
እኮ እስራት ማለት ያ ነው ቤተክርስቲያን ሳይሆን እስራት የሚባለው ያ ነው።
ቤተክርስቲያን ምን ታርገን እኮ የኛ ፍቃድ ያስፈልጋል።
ያን እስራት ማስወገድ ሳንችል አጋንንት የለም ሰው ላይ አልሰለጠነም ማለት አንችልም። ዘፈን እኮ የምንሰማው በውስጣችን ዘፈንን የሚቀበሉ አጋንንቶች ስላሉ ነው። የሚያነቃቁ እንድንሰማ፣ እንድንደንስ፣ እንድንጨፍር፣ ዛር ማለት እኮ ነው። ዘፈን ማለት እኮ ማጉራት ነው። ዘመናዊ ጉሪያ ነው። ይሄኛው የድሮ የገጠሩ ዝም ብሎ ነው የሚያጎራው። የአሁኑ ግን ዘመናዊ ጉሪያ ዘፈን፣ እዛ ላይ faint ይነቅላሉ፣ ያለቅጥ ይጮሃሉ። በቃ ምን ቅጡ። አሁን ቴዲ አፍሮ ዱባይ ሂዶ አላዩም እንደ ቲክቶከሮቹ ሲያጓሩ? ያ ማለት እስራት ነው። ከዛ እስራት ሳንፈታ ትውልዱን አጋንንት በውስጡ የለም ማለቱ ከንቱ ነገር ነው።
ተቋርጠሻል። እኔ ጋር አለ እኔ ጋር ነው ወይስ እሷ ጋር ነው?
እኔ እያወራሁ ነው፣ እሰማለሁ። አሁን mute አድርገውኝ
አንተ ጋ ነው፣ አንተ ጋ ነው።
ቴሙ ወንድሜ እስራቱ እንፍታና ይሄ night club ኡን ምኑን እናዘጋና ዘፋኞችን ከሀገራችን እናጥፋና ከዛ በኋላ እውነት ነው አጋንንት የለም ብለን ብንል ያምርብናል። ግን ያ ባልሆነበት ሁኔታ ባናበረታታ ጥሩ ነው።
ወለተዬ ወለተ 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 ክርስቶስ ሲመጣ እኮ አንድም እንኳ ሰው ላይኖር ይችላል። ይሄን ያውቃሉ። ያመኑት እንኳ ይስታሉ፣ ይክዳሉ። ይህ ነው። ይህ እኮ እኛ እዚህ ጋር የምንቀይረው ሳይሆን መጽሐፍ ቅዱስ የሚናገረው ነው። የትንቢቱ ቃል ይፈጸማል፣ ግዴታ ነው። እኛ ስለወደድን ስለጠላን እንዲህ እንዲህ ያመኑት እንኳን ይስታሉ ይላል። እኔ እኔ እኮ
እንዴት አልገባኝም። አሁን ይሄ ያላመኑት ይስታሉ አባባሎት ዘፈን
አሁን አንቺ
ያመኑት
የሚዘፍኑት night club
አልታሰርሽም።
ያመኑት
ለምሳሌ ቆይ ሰሙዬ እኮ አንድ ጊዜ ከኔ ጋር ታውራ ከኔ
ያመኑት ሁሉ ይስታሉ።
እኮ አሁን እኮ ሴሙዬ አሁን ዘፈን የሚሰማ ዘፈን የሚዘፍነው ሁሉ እኮ አባ ግርማ ጋር መሄድ ላይሆን ይችላል።
ጋር ታውራ እኮ አንድ ጊዜ እሷ ቆይ አሁን ወለተ ሰንበት
አቤት።
እርሱ አልታሰሩም? እኔ እንደታሰሩ ላሳዮት።
እንግዲህ ገብረ ሚካኤል እንግዲህ የታሰረን የሚፈታ እግዚአብሔር ነው።
No, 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 no፣ አይ እንደዛ እያልኩ አይደለም።
እግዚአብሔር ይፍታኝ፣ በጸሎት አስቡኝ። አስሬ ከሆነ ግን ደግሞ አሁን ስለ ርዕሱ ስናወራ እንዴ እኔ ያልታሰርኩ ትውልድ ነኝ ማለት አልችልም።
እንደዛ እያልኩ አይደለም። አይ ቅድም አይደለማ ቅድም
ምክንያቱም ፍጹም የሆነ ፍጹም የሆነ ፍጹም የሆነ ልክ እንደነ ሰለስቱ ደቂቅ የአይነት ብቃት ሊኖረኝ ይገባል ያንን ለመመስከር።
አዎ እመኚ እንደዛ እሺ
አሁን ግን እስራት ውስጥ ነኝ እኔም አሁን እግዚአብሔር ይፍታኝ።
ታስረሻል ማለት ነው።
ግን በጠቅላል እንዴ እኔ እስራት እኮ ማለት እኮ በምናየው እንዴ ትውልዱን እያየ ነው።
ታስረሻል።
ያም እኮ እስራት ነው።
እንዴ? ቆይ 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 አይደለም ጥያቄ
ክፉ ነገር መስማት እስራት ነው። ቲክቶክ ላይ ተጥዶ መዋል እስራት ነው።
ጥያቄ ጠይቅሻለሁ።
ይህ ሁሉ እስራት ነው።
ቆይ አይደለም እሱኛውና ይሄኛው አንድ አይደለም። እሱኛውና ይሄ አሁን እኛ የምናወራው አይደለ? እንደዛ ማታዲያ ከሆነ ጌታ ለምን ሞተልን? ሞተልን እኮ ጌታ አይደለም እንዴ? የመስቀሉ እኛ እኮ ምንድን ነው ቤዛነታችን አይደለ እንዴ? ሁል ጊዜ ንስሐ እንገባለን አይደል? ሁል ጊዜ ንስሐ እንገባለን ሳናቋርጥ። ሁል ጊዜ የጌታን ስጋና ደም እንቀበላለን አይደለ እንዴ?
እስራት በባርነት እንዳትወጡ ምንድን ተባለ?
ቆይ እንደዛ አይደለም እኮ አሁን አንቺ አሁን ነገርና እኔ የምናገር እኮ አሁን ታሰርሽ ቅድም መታሰርሽን ማወቅሽ በጣም ቆንጆ ነገር ነው። እሱ በቃ እሱ በጣም ቆንጆ ነው። ለምን እኔም ቅድም ታስረሻል አልኩሽ። መታሰርሽን ማወቅሽ ቆንጆ ነገር ሆኖ ሳለ ግን ጌታ ያስቀመጠልን ነገር ምንድን ነው? ጌታ የመስቀሉ ስራ አለ። እኔ ሁል ጊዜ የክርስቶስን መስቀል ነው ማየው ካልኩኝ የንስሐ አባቴ ጋር ሄጄ ንስሐ እገባለሁ። የምን ሴጣን ነው? የምን ዲያብሎስ ነው ደግሞ? ዲያብሎስንማ እኮ በቃ እሱ እኔ ይቅር በለኝ ብዬ አለቅሳለሁ። ሁል ጊዜ እለማመጠዋለሁ። ከዛ ቤተክርስቲያን ሄጄ ደግሞ አስቀድሳለሁ። ስጋ ወደሙን ደግሞ እቀበላለሁ። ከዚህ ውጭ አለ እንዴ ታዲያ? የጌታ ደምና ስጋ የሚባለው እኮ ይሄ እኮ ነው አይደለ እንዴ? ይሄ እያለ አጋንንትን ማቆር ምን የሚሉት mood ነው? እኔ አሁን ይሄ mood ይነፋ እኔ mood ለመጨረቡ ነው እያልኩሽ ነው ያለሁት። ይሄ የደስ የማይል mood ነው። ምንድን ነው ገና ሊቃነ መላእክቶች አውቁ የእግዚአብሔርን ስም እንኳን በቅጡ እንኳን ሳታውቁ ምንድን ነው አጋንንት በዚህ ያክል ደረጃ ማቆለጳጰስ ነው የምልሽ እኔ።
እሱማ እኔም አልደግፍም።
ገባሽ ጥያቄ?
ሲጀመር እኔ አዎ፣ ጥያቄው ገብቶኛል። ሲጀመር እኔ ከአጋንንት እስራት ለመወጣት የአጋንንት ስም መሸምደድ አለብኝ ብዬ አላምንም። ያንንማ ካረኩ እንደውም ይሰለጥንብኛል። እሱን ከጠራው የእሱን ዘር ማንዝር ከጠራው ላይ ላይ ደለበ እንጂ እሱን አልቃወምም። ለመዳን ከእስራት ለመውጣት አጋንንት እንዲወጣልኝ በማደርገው ጉዞ ሳይሆን የሰማይ አባቴን ፍቃድ በምፈጽመው ጉዞ ነው የማተርፈው። እኔ እማምነው እንደዛ ነው። አጋንንት ምስክርነት አልሰማም፣ መቁጠሪያ አልጠቀምም፣ የመነኩሴ ነው።
እስኪ አንድ ጥያቄ ልጠይቁን። ወለተ
እንደገና ደግሞ የአጋንንትን ስምም አልሸመድድም።
ወለተ
እንደውም የቅዱሳንን ስም ሸምድጄ እንደው በጨረስኩ እንደው ውዳሴዋን ሸምድጄ በደም ስሬ በተዋሃደ እሱን ነው እኔ የምናፍቀው። እሺ ሴሙ ቀጥል።
ወለተ አንድ ጥያቄ ልጠይቁ። ትክክለኛዋ ቤተክርስቲያን ምድር ላይ የቷ ናት ብለው ያምናሉ?
ርትዒት ቤተክርስቲያን አሐቲ ቤተክርስቲያን የጻድቁ አባታችን አቡነ ተክለ ሃይማኖት የሰጡን
ርትዒት ርትዒት የምትባለው የትኛዋ ቤተክርስቲያን ናት?
ደብር፣ ቅድስት፣ ገዳም፣ ገጠር ተብለው የሚጠሩት።
የትኛዋ ቤተክርስቲያን ናት?
ቤተክርስቲያን አሐቲ ናት። የህንፃ ስላሴና የቤተ ህንፃ።
አሃቲዋ አሃቲዋ እኮ አሃቲዋ ቤተክርስቲያን የቷ ናት?
የተዋህዶ መዳኛ ያቺ ናት መዳኛ ለሰው ለአዳም ዘር ሁሉ።
ተዋህዶ የትኛዋ ተዋህዶ?
ከተዋህዶ ውጪ መዳን የለም። ተዋህዶ የኢትዮጵያ ተዋህዶ ቤተክርስቲያን ብቻ፣ የግብፅም አልልም እኔ እንደው የኢትዮጵያ ብቻ።
የትኛዋ ተዋህዶ? የኢትዮጵያ የኢትዮጵያ ተዋህዶ የምትባለው የትኛዋ ናት?
ይኸው አሁን እኔና እርስዎ ያለንባት።
ስለዚህ በ Oriental church ኦች ወይም ያዕቆባውያን በሚባሉት ቤተክርስቲያኖች አያምኑ?
እነሱ ከኛ መማር አለባቸው። ከተዋህዶ ስርዓት መማር አለባቸው። እኛ አሁን ለእነሱም እኮ ሳንተርፍ ቀረን የምልህ ለዛ ነው እኮ።
ምን አይነት ስርዓት ከኛ ይማሩ እስቲ?
ከኛ ይማሩ። ለምሳሌ የቅዳሴ ስርዓት፣ የአምልኮ ስርዓት፣ የስዕለ አድኖ ተውፊት ብዙ አለ። የጽና አያያዝ ብዙ ነገር አለ። የስጋው ደግሞ አቀባበል፣ የሴት ልጆች አለባበስ፣ ወደ ቤተክርስቲያን ሲኬድ፣ ወደ ስራ ሲኬድ የስራ ጠባይ ራሱ ከኢትዮጵያ ምሳሌ መሆን ነበረብን። እኛ ግን አሁን ለእነሱም እንኳን ምሳሌ ልንሆን ራሳችን በስርዓት ወደቅን።
Canonical የሆኑ አይ canonical በሆኑ ነገሮች ነው። Canonical የሆኑ ነገሮችን ከኛ ይማሩ ነው ወይንስ ዶግማዎችን ከኛ ይማሩ ነው?
Canonical እኔ አላወቅኩም፣ በአማርኛ አድርጎልኝ። ዶግማም ቀኖና
ቀኖና፣ የትኛውን ዶግማ ነው ከኛ መማር ያለባቸው እነሱ?
ለምሳሌ እማምላክ ወላዲተ አምላክ ላቲ ስብሐት ጥንተ አብሶ የለባትም። ይሄ ዶግማ ነው። የግብፅ የግሪክ ኦርቶዶክሶች ይህንን ከአቡነ ሴኖዳ ጀምሮ ጥንተ አብሶ አለባት ብለው ሲያስተምሩ እኔ አለኝ።
Okay፣ የግሪክ ቆይ ይኸውልዎት፣ የግሪክ ኦርቶዶክስን እንተወውና የግሪክ ኦርቶዶክስ Oriental አይደለችም። የግብፅ Coptic Church የምንል ከሆነ አቡነ ሺኖዳ በራሳቸው ጥንተ አብሶ ብሎ ሊቀበሉ ይችላሉ። ግን የግብፅ ቤተክርስቲያን አስተምህሮ አይደለም።
አሀ፣ ጳጳሱ እኮ ነው እንደዛ ያለው። ግብፅ ብላ ታምናለች ብለው እንደውም በአማርኛ ነው ሰሙ፣ በአማርኛ ነው እንደውም ግብፅ እንደዛ ነው የምታምነው ብለው ተናግረዋል።
ቤተክርስቲያን እኮ እኛ ይኸውልዎት፣ እስኪ ልንገሮት። እሺ፣ እሱን ላስረዳዎት። እንደዛ ማያምኑ ብዙ ግብፃውያን ጳጳሳት አሉ። ይሄ የአንድ የአቡነ ሲኖዳ ስህተት ነው፣ ስህተት ነው። በዛ ሁሉ ውስጥ እያንዳንዱ ቅዱስ ጳውሎስም እኮ የተሳሳተበት ቦታ አለ። እንዲህ ነው ብለን mention የምናደርግ ከሆነ፣ በቅዱስ ጳውሎስ the whole ቤተክርስቲያን የምንናገር ከሆነ፣ ቤተክርስቲያን መቼም በግለሰቦች መነጽር ሳይሆን ቤተክርስቲያን በቤተክርስቲያን መነጽር ነው ግለሰቦች የሚታዩት እንጂ በግለሰቦች መነጽር ቤተክርስቲያን አትታይም። አዎ ጽፈዋል።
አሀ አቡነ ማትያስ አሁን የኢትዮጵያ ተዋሕዶ ቤተክርስቲያን እንዲህ ታምናለች ብለው ከተናገሩ አይወክልም ቤተክርስቲያንን?
ቤተክርስቲያኗ ሲኖዶሷ ሲያጸድቅ ብቻ ነው።
እኮ አሁን ጳጳስ አቡነ ማትያስ ወጥተው ለምዕመኑ ጥያቄ ተጠይቀው እኮ አሁን እኮ ጥያቄ እኮ ተጠይቀው ነው እኒህ አባት የግብፁ ጳጳስ ከኢትዮጵያ ጥያቄ ሂዶላቸው ነው።
አይችሉም፣ እንዲህ ማለት አይችሉም፣ አይችሉም እንዲህ ማለት። ምን ታደርጊያለሽ መሰለሽ? ምን ያደርጋሉ መሰለሽ? ግብጾችም ኦርቶዶክስ ቤተክርስቲያንም quote ያደረጉና ጥያቄውን እንዲህ እንዲህ ብለው አሉ ብለው አጠገቡ ላይ አቡነ ሺኖዳ ይባላል። የግብፅ ቤተክርስቲያን ደግሞ አቋሟን ትገልጣለች። የግብፅ ቤተክርስቲያን አቋሟ ደግሞ እመቤታችን ቅድስት ድንግል ማርያም ጥንተ አብሶ የለባትም ብላ ታምናለች ቤተክርስቲያኗ።
እስኪ መረጃ ያሳዩኛል እንደዛ ብላ መልስ የሰጠችበትን እንደው በመረጃ እንወያይ።
ይሄ የጳጳሱት መረጃ ያሳዩኛል ማለት እኛ Oriental church ኦች ነን።
የግብፅ ኦርቶዶክስ አሁን
ይሄ ደግሞ ቆይ ቆይ በደንብ ይስሙን። ወለተ ሰንበት፣ የግብፅ ኦርቶዶክስ ቤተክርስቲያን በዚህ አምናለሁ ብትል Oriental ኦች በጠቅላላ ይለዩታል ከህብረቷ። ምክንያቱም ወላዲተ አምላክ ጥንተ አብሶ አለባት ማለት ክርስቶስ የተዋህደው ስጋ ኃጢአተኛን ስጋ ነው ቀጥታ ወደ ማለት ያመጣናል። ይህ ማለት ስለ ክርስቶስ የተነገሩ ትንቢቶች፣ ክርስቶስ ስለ ራሱ የተናገረው እያንዳንዱ ነገር ሐሰት ነው ማለት ነው።
ይሄንን ስዕል ሰሙዬ አይተሃል? ይሄንን ስዕል ነው ይሄንን አሁን ልኮልኝ ነውና እንግዲህ ስንዱ ያሳለችው ነው። እንግዲህ ይኸውላችሁ ይሄንን እንግዲህ ጠይቅልኝ እስኪ ምንድን ነው ይሄ?
እሺ ዘዴ ያው ከርዕሳችን እንዳንወጣ እያሉ ነው።
ምንድን ነው?
ችግር የለም። እኔ ለምጠየቀው መልስ እሰጣለሁ።
መልሽ መልሽ። ምንም እኔ ነኝ የምመራው ቤቱን የምመራው እኔ ነኝ።
ሙሉ ነኝ። እሺ
የእኔ ቤት ነው። የማይፈልግ ሰው መውጣት ይችላል፣ መብቱ ነው፣ መሄድ ይችላል። የማይፈልግ ሰው ቤት ነው የምመራው ቤቱን እኔ ነኝ።
መልካም። እሺ
ይሄ ምንድን ነው? ይሄ ስዕል አድኖ ምንድን ነው? መልሽልን እስኪ ይሄንን። ማነች እቺ?
እሺ ይሄ ስዕለ አድኖ የተሳለው ቅድስት ኪዳነ ምሕረት የ16 ዓመት ብላቴና ናት። ስለዚህ ኪዳን ሲገባላት መሳል ያለበት የ64 ዓመት እድሜ ሆና ሳይሆን 16 ማነው 15 ዓመት ብላቴና። ይሄ ስዕለ አድኖ ያንን ነው የሚያሳየው። ቃል ኪዳን ሲገባላት ነው። ቃል ኪዳኗ ደግሞ አክሊሉ አይታይም። የማይታይበት ምክንያት የተሰጣት ቃል ኪዳን እልፍ ወአእላፋት በቃ በቁጥር ስለማይገለጥ ያንን ለማጠየቅ ይሄንን ተውፊት ጠብቆ የተሳለ ነው። ሁለተኛ በርከክ ብላለች ወደታች ሲደረግላት ማለት ነው። እና ካባዋ የወርቅ ካባ ነው።
እሺ ይሄ ምንድን ነው? እዚህ ጋር ያለው ጤኒዛ የሚመስለው ነገር ምንድን ነው? ይሄ ጤኒዛ የሚመስለው ነገር
መልካም። ይሄ በእርግጥ ብቻውን እንደዚህ ተስሎ አይደለም ያለው ምስል የወላዲት አምላክ ከልጇ ጋር ሆኖ ነው። እሱን ቢያሳዩኝ አንድ ላይ አድርጌ ልመልስልዎት በዛው ምናልባት አልተላከልዎት ይሆናል፣ ችግር የለም። ይሄንንም ቢሆን ለብቻው ይሄ ተስሎ አይደለም የወጣው። ቅዱሳን መላእክት ሲሳሉ በንጉሱ ፊትና በንግስቲቱ ፊት ራሳቸውን ዝቅ ዝቅ ያደርጋሉ፣ ወደ መሬት ይመለከታሉ። ክንፋቸውም ወደ ላይ አይሆንም፣ ሰይፋቸውም ወደ ላይ አይሆንም። ሰይፋቸው ወደ ላይ የሚሆነው ለቁጣ ሲሆን ነው። ንጉሱ ፊት ግን እሳታዊ ሰይፋቸው ወደ ታች፣ እነሱም ደግሞ ዝቅ ዝቅ ይላሉ።
Back አድርገው ስዕል አድኖ ስዕሉን ኬኩን የአሁኑን ስዕል back አድርገው መልሰው የአሁኑ
ልክ እንደ ቅዱሳን መላእክት። Back አድርገው ግን ብቻውን ነው ያለው።
Back አድርገው ከፍ አድርገው አዎ፣ ከፍ አድርገው
ሴሙ ይሄ የተንኮል ነው የሚሆነው። እንደው የሚያሳዝነው ችግር የለም ችግር የለም።
ከፍ enlarge አድርገው። አይ ችግር የለውም።
እሺ።
ቅዱሳን መላእክት ሲሳሉ ሰይፍ ብቻ ይዘው ይሳላሉ? በቤተ ክርስቲያን አስተምህሮ
አሁን ሴሙ ስዕል አድኖ የተሳለው ወላዲት አምላክ ልጇን አቅፋ ነው። ስለዚህ ትምህርቱ የተሰጠው ሰይፍ ብቻ ይዘው አይደለም።
አይ ሰይፍ ብቻ ይዘው ይሳላሉ?
ሰይፍ ይይዛሉ። ሁሌም እሳታዊ ሰይፍ ነው የሚይዙት ሰይፍ ግን ያ እሳታዊ ሰይፍ
እኮ ሰይፍ ብቻ ይዘው ይሳላሉ ወይ?
እ
ሰይፍ ብቻ ይዘው ይሳላሉ ቅዱሳን መላእክት?
እንደዚህ እኮ ብቻውን ተስሎ አይደለም ይሄ።
አይ ሰይፍ ብቻ ይዘው ይሳላሉ ወይ ቅዱሳን መላእክት?
እና እኔም ታዲያ እኔ ስዬ ነው ታዲያ ይሄንን ሳልኩት።
ብቻውን ተስሎ አይደለም። ገብረ ሚካኤል ገብተው ይዩት።
እሺ ወለተ እንቀጥል እንቀጥል።
እኔ ቤት ለቅቄዋለሁ ፎቶውን። ይሄ ግራና ቀኝ የቆሙ መላእክት ስዕል አድኖ ተገንጥሎ ነው print የተደረገው።
እሺ ይቅርታ። እሺ ቆይ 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 ቆይ። በጣም ጥሩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስዕል አሳሳል ዘይቤ ነው ይሄ ከቀለም አጠቃቀሙ ጀምሮ።
አዎ እንግዲህ ከቀለም አጠቃቀሙ ጀምሮ ገለጻ እኮ ተሰጥቶበታል። የሚለብሱት ካባ፣ የሚይዙት ሰይፍ እሳታዊ ሰይፍ ለማስመሰል ነው እንግዲህ እሳት የሚመስለው ማለት ነው።
የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንዲህ አይነት የአሳሳል ዘይቤ አላት ወይ? አጭር ጥያቄ።
አዎ አላት አላት እኮ። አሁን እኮ ዘይቤዋን እኮ ነው እያወራን ያለ ነው።
ስንት ቀለሞች ስንት ቀለሞችን ትጠቀማለች የኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ቅዱሳት ስዕላትን ስትስል?
ተሙዬ ይሄኛውን አይተኸዋል?
አሁን ስዕለ አድኖ ቀይ፣ ሰማያዊ
ይኸውልህ ይሄ ነው ራሷን እኮ ነው ራሷን እኮ ነው ያሳለችው።
አይቼዋለሁ አይቼዋለሁ።
አረ ገብረ ሚካኤል
ስንዱ እኮ ነች።
ቪዲዮ አለ እኮ ቪዲዮ አለ።
እንደዚህ የሚሉ ከሆነ በኪዳነ ምሕረት የሚቀልዱ ከሆነ
እሳቸው ማነው? አንዴ ወለተ ሰንበት አንድ ጊዜ ቪዲዮ አለ ማለት እሷ ጋር የነበረው አባት ያወጡት ቪዲዮ አለ እና አዎ እኮ ራሷን
ራሷ ነች።
እኛ የውሎት ዘታውስ ገብረ ሚካኤል እኛ አሁን ማንም በሚያወራው ሐሰት አይደለም ጆሮአችን
ነው የሳለችው እኮ እሱ ነው።
እንደዚህ መጫወቻ ነው።
መስማማት ያለብን። ስዕል አድኖ ሲስል የተሳለበት ቦታ የሰጠውን ትምህርት መስማት አለባችሁ እንጂ ዝም ተብሎ በሐሰት የተወራውን ወሬ ብቻ አትስሙ። እንዴት ኪዳነ ምሕረትን
እሺ ቆይ ይሄ
ቤተክርስቲያን እኮ የምትጠቀመው ስዕል አድኖ ሲሳል ራሱ ስዕል አድኖ ሲሳል ራሱ የምትጠቀመው ቀለማት ራሱ የተመጠኑ ናቸው።
ሊኖር ይችላል? ዘታውስ
አሁን እንደዚህ አይነት ቀለም እኔ አይቼ አላውቅም በህይወቴ ማለት ነው። ከየት አምጥታችሁ ነው እናንተ ይሄን እንደዚህ አይነት ቀለም የተጠቀማችሁ?
ዘታውስ ዘታውስ ይኸውልዎት ኪዳነ ምሕረትን የሚመስል አልነበረም፣ የለም፣ ወደፊትም አይኖርም። በስሟ ራሱ ጣዖት ተብሎ መጠራት የለበትም። እሷ ይቅር ትበላል አይባልም። መቃወም ትችላላችሁ፣ አለመቀበል ትችላላችሁ ስለ አድኖ። ነገር ግን በኪዳነ ምሕረት ስም የምትናገሩትን ተቆጠቡ። ኪዳነ ምሕረት ብላችሁ ቀጥላችሁ የምትሉትን ነገር ተዉት።
እንዴ እና እናንተ እኮ
ሎቱ ስብሐት። አሁን እንደው የእመቤታችን ስዕል አድኖ ነው እያልሽኝ ያለሽው እንዴ? ይሄ ስንዱ ራሱ አይደለችም እያልሽኝ ነው?
አሁን የውሎት ኪዳነ ምሕረት ብላችሁ ይሄ የምትሉትን ነገር ተው። ስዕል አድኖን አለመቀበል ትችላላችሁ።
No አይደለም ይልሽ አይደለም ይልሽ አስተምሮ እኮ አይደለም አስተምሮ ወለተ ሰንበት አንዴ እንግባባና ማለት ይልሽ በጊዜ ሂደት እየሆነ ያለው ገባሽ አይደለም?
ዘታውስ እኛ የውሎት ዘታውስ ይሄ እርሶ ሐሰት የሰሙትን ለምን ያስተጋባሉ?
ቤተክርስቲያንን እንትን እንላለን ምናምን ነገር
አሁን እኮ ሐሰት ሰምተው መጥተው ያስተጋቡብኛል። እኔም አብሬ ሰምቼውታለሁ እርስዎት ጋር።
No ሀሰት አይደለም።
አሁን ስለ አሁን እኛ የስዕል አድኖ ብቃት ለማሳየት አይደለም ዘታውስ እንድታቁልን የስዕል አድኖ ብቃት ሳይሆን አንዴ አዳምጡኝ ወንድሜ፣ የስዕል አድኖ ብቃት ለማሳየት አይደለም።
እንዴ እናት አለም እኛ እኮ ይኸውልሽ ትልልቅ ሰዎች ነን እኮ አይደለም እንዴ? አይደለማ እንዴ አይደለማ ይልሽ ትልልቅ ሰዎች እኮ ነን እኛ ይልሽ
አሁንም ወደፊትም ትክክለኛውን ትውፊት ለመጠበቅ ነው። በቃ ያንን አሳይተናል። መቀበል አለመቀበል ደግሞ የእናንተ ፋንታ ነው። ግን ኪዳነ ምሕረት እየተባለ ሌላ ሚካኤል እየተባለ ቀጥላችሁ የምትሉትን እኔ ያልደግመው አትበሉ ነው።
ኪዳነ ምሕረት ማን እሱ ያላት ይችን ማንም ያላት ኪዳነ ምሕረት ማንም ያላት ሰው የለም። ስንዱ ነው ያልናት እኛ እንጂ ኪዳነ ምሕረት ማን ነው እሱ ያለው? ይሄን ስዕል እዚህ ውስጥ አሁን ማን ነው ያለው?
ገብረ ሚካኤል ግቡና ርዕሱን እዩት።
አሁን እዚህ
የእንትና ቋንቋዬነሽ ሚዲያ ርዕሱን ምን እንዳደረገው ያውቃሉ? አባት ቃለ መጠይቅ አደረጉና ርዕሱን ምን አደረጉት?
አላውቅም።
ራሷን ኪዳነ ምሕረት ብላ መጣች አይባልም። ኪዳነ ምሕረት ብላ መጣች አይባልም። ከተቃወማችሁ መንፈስ ቅዱስ አንደበታችሁን ይቆጣጠረው።
ኬኩንዬ ኬኩን እንትን በለ ቪዲዮ የአሁኑን ፎቶን አሳየን።
በስነ ስርዓት ተቃወሙ።
ኬኩን ፎቶውን
ኧረ በገደለኝ እኮ እኔ ልኩልኛል
አሳየን፣ ፍታው፣ አሳየን፣ በእናትህ ቆይ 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 አሳየን፣ አሳየን ኬኩን
አሳያቸው ገብረ ሚካኤል። አሁን እኮ እኛ እኮ የለቀቅነው እንድታዩት ነው እንጂ የተደበቀ ነገር አይደለም የወጣው።
እሺ
ለዓለም እኮ ተለቋል።
ኬኩን
አባት
ከእናንተ ጋር
እያሳየን ቆይ ቆይ
interview ከማድረጋችሁ በፊት ተለቋል።
የነበሩ አባት እኮ ነው ቃል በቃል የተናገሩት አይደል እንዴ? ከእናንተ ጋር የነበሩ አባት ናቸው ቃል በቃል ይህንን ነገር
ክፈትልን ኬኩን።
እሺ እሺ
አውጥተው የተናገሩት እንትን ያሉት። እንዴት ውሸታም ልትያቸው ትችያለሽ አንቺ?
ዘታዎስ እኔ ሳላላምጥ የምወጣው የአባት ቃል ቢኖር የመድኃኔ ዓለምን ቃል ብቻ ነው።
እሱንማ ክዳችኋል እኮ፣ እሱንማ ከካዳችሁ ቆያችሁ እኮ።
ቆይ ቆይ ቆይ
ያው ስንዱ ስለሆነ
ችግር የለም። ማን እንደካደ እሱ ይነግረናል።
ዘታኦስ ዘታኦስ አንዴ ዘታኦስ አንዴ እሺ ቆይ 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 ቆይ፣ የአሁኑን ፎቶውን የኪዳነ ምሕረት የተባለውን ፎቶ አሳየን፣ አውጣው።
አሁን ሌላ ጥያቄ ካላችሁ ልቆይ፣ ከጨረስኩኝ ልውረድ።
ኪዳነ ምሕረት የተባለውን ኬኩንዬ።
ኪዳነ ምሕረት አይደለችም በእናትህ አለችም።
አይ ያሉትን እናየው።
ኪዳነ ምሕረት ይኸው
ቆይ፣ በጣም በጣም ቀረብ አድርግልን፣ በጣም አቅርቦስ።
ተቃጠልን እኮ ጎበዝ። ቆይ ይሄ ጠቀል አድርጎሽ ካሜራዬን እንደዚህ ይኸው እራጭ እራሷ ስንዱ በማምላክ እራሷ ስንዱ።
እቺ ሴትዮ ስንዱ አይደለች እንዴ? ወይ ፈጣሪ!
ፍረዱኝ በማርያም እንደው እናንተ ፍረዱኝ።
ቱ ቱ
ገብረ ሚካኤል እሺ፣ ሌላ ስዕል አድኖ እስቲ ያውጣልን። ይሄ ቤሩት ወይም ደግሞ በግብፅ ታየች ተብሎ ብቻዋን ቆማ ያለችውን የኪዳነ ምሕረት ተብላ የምትባለውን እስቲ ያሳዩን።
እሺ እስኪ እናንተ ይሄኛውን እሺ
እስቲ ደግሞ እሷ ማንን ነው የምትመስለው? እሷ እስኪ ያሳዩን። እንደዚህ ስትሆን ላይ
ዘይቱና ማርያም
እሺ እቺ አሁን
የኪዳነ ምሕረት ተብላ ብቻዋን ቆማ ያለችውን አሳዩን እስቲ። ከዚህ በፊት የምናደርጋት
ቆይ
ቆይ አሁን
ማለት ነው።
ወለተ
ፀጉሯ ብቅ ብሎ
ወለተ
ወለተ ሰንበት
ልክ ሰማያዊ መቀነት ታጥቃ ያለችበትን አሳዩን እስቲ ያችን።
አንቺ የምትይው
ኬኩንዬ ኬኩን ቆይ አንዴ ወለተ ሰንበት በጣም ይቅርታና ቆይ ኬኩንዬ አንዴ አንድ ሲጀመር እንዲህ አይነት በዓለም ቤተክርስቲያን እንዲህ አይነት የአሳሳል ዘይቤ ኖሮ አያውቅም፣ የለምም እስካሁን በቤተክርስቲያን ታሪክ።
ስንዱ አይደለችም አንቺ
ሁለተኛ ነገር ደግሞ ሰዓሊው ዓላማው ምን እንደሆነ ቢገባን ደስ ይላል። ሰዓሊውም አሳሊዋም። ሶስተኛ ነገር ደግሞ አንድ ሰው ስነ ጥበብ ውስጥ ሲገባ በስነ ጥበብ ውስጥ የሚያስተላልፋቸው ብዙ መልእክታት አሉ። ስነ ጥበብ በሚጠቀማቸው ቀለማት መልእክቶችን ማስተላለፍ ይችላል፣ ያስተላልፋልም ብዙ መልእክታትን። እዚህ ጋር እየተመለከትን ያለነው አንድ የክርስትናን የአሳሳል ዘይቤ የግሪክ ጣዖት ነው። አሁን እቺ የምትመስለው የግሪክ ጣዖት እነሱ ናቸው እንዲህ አይነት ስዕል የሚስሉት።
ይሄኛውን ደግሞ ይኸው በእናትህ ይሄኛውን ደግሞ ይኸው በእናትህ ይኸው ይሄንን ይሄኛውን ደግሞ ይኸው በእናትህ እንዴ አንበጣ እኮ ነው የሚመስለው።
ሁለተኛ እኛ
ጌታ በእናትህ ይኸው እስኪ በጌታ በእናትህ ተመልከት በእናትህ እስኪ።
ኬኩ ሰሙ እንዴት አመሻችሁ?
በነገራችን ላይ እግዚአብሔር ይመስገን። እንዴት ነው የገብረ ማርያም? ሰላም ክርስቶስ ከአንተ ጋር ይሁን።
ደህና ነኝ። ሰላም ናችሁ? እንዴት አላየሁም?
እግዚአብሔር ይመስገን።
ኬኩ እስካሁን group ላይ እኮ ካስቀመጥኩት 2 ቀን አልፎታል።
አይ እሱማ እቹ ያለው እኮ ስቃጠል ነበር እኮ ሰው እኔ እኮ
እንዴ በደንብ zoom አድርገህ ምናምን እንድታየው ቀድሜ ያስቀመጥኩልህ ነበር እኔ። አሁን እሱ ይሄን ፎቶ የለቀቁት አሁን ነሐሴ ላይ ነው የተለቀቀው።
ልክልኝ ነው እባክህ ነው የሚሻለኝ። ለምን ልቃጠል?
ይሄ ከነሐሴ በፊት ሌላ ነበረች። በቀኝ በኩል አዞሮ የእመቤታችንን እንትን በቀኝ በኩል አዞሮ እንትን ያሉት ማለት ነው። ያው እነዚህን መላእክት ናቸው ብለው እንትኖችን ወደ ታች ዝቅ አድርገው ፊታቸውን በጭንብል አስረው ግውዝ አድርገው እንትን ያሏቸው ማለት ነው። አሁን እዚህኛው ስዕለ አድኅኖ ላይ ከታች ያሉት መላእክት ናቸው። በእነሱ አሳሳል መላእክት ምድራዊ ሆኑ ማለት ነው። እዩት፣ መላእክት ምድራዊ ሆኑ ማለት ነው። ምድራዊ ሊቃውንቱ ከታች የነበሩት ሊቃውንቱ ተነሱና መላእክት አውርደው ከታች አስቀመጧቸው። ያ ማለት ምንድን ነው? በደንብ zoom አድርጋችሁ ካያችሁ የያዛችሁ መቋሚያ ይሄ መቋሚያዋ ሁሌም የምትይዘው ከወይራ እንጨት ያልሰራችው መቋሚያ ነው። ፎቶ የራሷ ፎቶ ነው ሙሉ በሙሉ ማለት ነው። በደንብ zoom አድርጋችሁ እዩት። በትልቁ ፎቶውን በውስጥ ላክለት እና ለሰሙ ይየው። ከዛ ውጭ ደግሞ እኔ profile ላይ ብትገቡ ወደ 45,000 ሰው አይቶታል። አሁን እኔ ጋር ትናንትና ነው እንትን ያልኩት 45,000 ሰው አይቶታል። እና ያንን ነው አሁን ኪዳነ ምሕረት ብሎ ያመጣቸው። ኪዳነ ምሕረት አይደለችም። እኛ ኪዳነ ምሕረት አታ አላልንም። ኪዳነ ምሕረትም አይደለችም ይች እህተ ሐሳዊን፣ እህተ ማርያም፣ እህተ ሐሳዊን እኔ ነኝ ማርያም ብላ እንደምትመጣ በቀጣይ ግልጽ ነበረ። ይኸው መጣች። በቃ ኪዳነ ምሕረት እኔ ነኝ አለች፣ ማርያም ነኝ አለች ማለት ነው። ግልጽ ሆነ። ከዚህ የተለየ ነገር ምንም ነገር የለውም። ሊቀ መላእክት ቅዱስ ሚካኤል የበግ እረኛ አስመስላ ከታች ቁጭ አደረገችው፣ አይኑን አውራ ማለት ነው። አእምሮውን የሳተ እንትን አስመስላ አስቀመጠችው። ልጇን ነብዩ ሄኖክ ብላ በመጽሐፍ ላይ አወጣችው። ከዚህ በላይ ምን ይሁን? ከዚህ በላይ ምን ይሁን? ከዚህ በላይ ምን ታደርጉ? ሽንት ቤት ጸበል ነው ብላችሁ አላችሁ። የማድ ቤት ፍሳሽ ጸበል ነው ብላችሁ አላችሁ። ጸበል ሽንት ቤት ላይ የሚፈልቀው ቦታ ጠፍቶ ነው።
ማን ቀር ነው?
ቦታ ጠፍቶ ነው ጸበል ሽንት ቤት ላይ የሚፈልቀው።
ጨረሳችሁ? ገብረ ሚካኤል እንግዲህ ህዝቡን ብቻችሁን ተሰዳደቡበት።
አሯን እየበጠበጠች ስታጠጣሽ ለምን ብለሽ የማትጠይቂ ደነዝ አእምሮሽን የሳትሽ
ችግር የለውም። ገብረ ማርያም የውሎት ወንድሜ፣ አሁን እኮ ጥያቄ ከተጠየቀ እስቲ እኔ ልጠይቅዎት አንድ እንዴ እንዴ ለምን ይናደዳሉ?
አፍሽን ትከፍቻለሽ እንዲህ እየገባሽ ማለት ነው። ምንም እንዳትጠይቂ። አሁን ለአንቺ መጠየቅ ምንም ክብር ወራዳ ነሽ። አንቺ
ገብረ ሚካኤል፣ እኔ እንኳን እንዲህ እየወረዳችሁ
ምንም የምትጠይቂው ነገር የለም። አንቺ ይሄ ለምን ብለሽ መጠየቅ የነበረብሽ ሽንት ቤቱን።
አይ ከዚህ በላይ